የክብር የጸጋ ስግደት እንድናቀርብላቸው። መስገድ ማለት እጅ መንሳት ነው አይደለም? መስገድ ማለት ማክበር ማለት ነው ሌላው። ስለዚህ እንድናከብራቸው የቤተ ክርስቲያን ሊቃውንት አዘውናል። ለመሆኑ መስቀልና ድንግል ማርያም የሚቀራረቡበት መንገድ ምንድን ነው? ለምንድን ነው ይህ ቃል ለመስቀልና ለድንግል ማርያም ብሎ የተናገረው? የተወደዳችሁ የእግዚአብሔር ልጆች፣ ክብር ይግባውና አምላካችን እግዚአብሔር በዙፋኑ ለዘላለም ጸንቶ የሚኖረው፣ ለባሕርዩ ሞት ለመንግሥቱ ሽረት የሌለበት አምላካችን እርሱ በታሪክም በመጽሐፍም እንደተማርነው ሶስት ዙፋኖች አሉ። ስንት ዙፋኖች? ስንት ዙፋኖች? የመጀመሪያው ዙፋን በላይ በጽርሐ አርያም ጸወርተ መንበር የሚባሉ ከዙፋኑ ስር ተነጥፈው አርባዕቱ እንስሳ ኪሩቤል ሁልጊዜ የሚያመሰግኑት የመጀመሪያ ዙፋኖች አሉ። ከዚያ ምኑ ላይ? ከሰማይ። ሁለተኛዋ ዙፋን ምስጋና ይድረሳትና እናታችን ቅድስት ድንግል ማርያም 9 ወር ከ5 ቀን በማኅፀኗ በመሸከሟ፣ 3 ዓመት ከ6 ወር በረሃ ለበረሃ በጀርባዋ አዝላ ችግሩን ሁሉ መከራውን ሁሉ ተቋቁማ የተሸከመችው ሁለተኛይቱ ዙፋን እናታችን ድንግል ማርያም ናት። እንደውም ቅዱስ ያሬድ ከኪሩቤል አስበልጧታል። ሊቃውንቱ በማሕሌቱ ላይ ይእቲ ተዐቢ እምኪሩቤል ወትፈደፍድ በንጽሕ እምሱራፌል ይላል። ከኪሩቤል እንኳን እናታችን ድንግል ማርያም ትበልጣለች። ምክንያቱ ምንድን ነው? ኪሩቤል ከዙፋኑ ስር ተነጥፈው ነው ያሉት። እሷ ግን ሰማዩንም ምድሩንም ሁሉንም ፍጥረታት ሁሉ በመዳፉ የያዘውን አምላክ በማኅፀኗ ተሸከመችው። ስለዚህ የእኛ እናት ከኪሩቤል በንጽሕናም ትበልጣለች፣ በዙፋንነትም ትበልጣለችና ሁለተኛ ማደሪያው ሁለተኛ ዙፋኑ ስለሆነች ከቅዱስ መስቀሉ ጋር ትመሳሰላለች። እስኪ አመስግኗት እናታችን። ሶስተኛው እንግዲህ አሁን ከእናታችን ከድንግል ማርያም ጋር ስሙን ያነሳነው የእግዚአብሔር የመለኮቱ ሶስተኛ ዙፋን ቅዱስ መስቀሉ። ምኑ ነው ዙፋኑ? ምኑ ነው ዙፋኑ? እንደምታስታውሱት በታሪኩ ብዙ ጊዜ እንደምንሰማው እናታችን ድንግል ማርያም ልጇን ከወለደች በኋላ በሕፃንነቱ እንኳን ሄሮድስ ለመግደል ሲፈልገው ያንን ሁሉ ሕፃናት ካስፈጀ በኋላ አዝላ መከራ ወደ ግብፅ የሸሸችው ለሄሮድስ ላለመስጠት ያለ ጊዜው እንዳይሞት። ነገር ግን ከዚያ በኋላ ከ33 ዓመት በኋላ እናታችን ድንግል ማርያም ልጇን ወስዳ ለመስቀል ነው ያስረከበችው። ስለዚህ ቅዱስ መስቀሉ በዕለተ ዓርብ መለኮታዊ አምላክ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ተሸክሞት ስለዋለ ሶስተኛ ዙፋን ይባላል። ምኑ ነው ዙፋኑ? ምኑ ነው መስቀሉ? የኢየሱስ ክርስቶስ የመለኮት ሶስተኛው ዙፋን ነው። የምናከብርበት የክብር ስግደት እንድንሰጠው አባቶቻችን ያዘዙበት ዋናው ምክንያት ይሄ ነው። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እንግዲህ ስለ መስቀል ስናነሳ ትላንትና እንደሰማችሁት በያላችሁበት በየነበራችሁበት መስቀል የተቆፈረ የተቀበረበት ጉድጓድ ውስጥ 300 ዓመታት ቆይቶ በትላንትናው ዕለት ቁፋሮ ተጀምሮ መጋቢት 10 ቀን መገኘቱን የቤተ ክርስቲያናችን ታሪክ ይነግረናል። በነገራችን ላይ ትናንት የተገኘበት አይደለም፣ አውቃችኋል አይደል? መስከረም 17 ቁፋሮ ምን ያለበት እሌኒ የጀመረችበት፣ ነገር ግን መጋቢት 10 በአብይ ጾም በዓሉ ከሚከበር ወደ መስከረም መጥቶ እንዲከበር አባቶቻችን ስለወሰኑ በዛ ምክንያት በዓሉ እየመጣ የሚከበረውና ስለዚህ መስቀሉ በዚያም ተባለ በዚህ እንደተቀበረ አልቀረም። እነሆ በብርሃን ተሞልቶ ዓይነ ስውራን እያበራ በሽተኞችን እየፈወሰ ተገኘ። ክብር ለአምላካችን ይሁን። እሺ፣ አባ ጨርስ እያሉ ነው። እሺ፣ ስለዚህ ቅዱስ መስቀሉ በዚህ ምክንያት ነው በቤተ ክርስቲያናችን ታላቅ ክብር የምንሰጠውና እነሆ መስቀል ማለት እንግዲህ ስሙ ምናልባት የተመሳቀለ ማለት ነው። ጥሬ ትርጉሙ እንደው በደረቁ ስንተረጉመው ምን አይነት ነው መስቀል ማለት? ምን ማለት ነው? ይህ እኮ ትርጉም አያስፈልገውም። በነገራችን ላይ እያንዳንዳችን እኮ መስቀል ነው። ታስታውሳላችሁ አይደል? መስቀል የሕያዋን ፍጥረታት ሁሉ አርማ ነው። ሕያዋን ፍጥረታት የሚባሉት በሰማይ ቅዱሳን መላእክት፣ በምድር ደግሞ እኛ የሰው ልጆች ነን። ስለዚህ መስቀል የእኛና የመላእክት አርማ ነው። እስኪ ሁላችሁም ቆም ብላችሁ አሁን ቀጥ ብላችሁ ግራና ቀኝ እጅ ዘርግታችሁ ብትቆሙ ምን ትመስላላችሁ? ምን ትመስላላችሁ? መስቀል ነው የምትመስለው ማለት ነው። ሌላው ቅዱሳን መላእክት ናቸው። ቅዱሳን መላእክት ክንፎቻቸውን ስትመለከቱ እንዲያውም ቅዱስ ያሬድ ምን ብሎ ገልጾታል? እልክቱ ይገድሉ ገጾሙ ወእገሪሆሙ በአርአያ ትምህርተ መስቀል። እነሱ ፊታቸውንም እግራቸውንም በመስቀል አምሳያ ይሸፍናሉ ይላል። በምን አምሳያ? በምን አምሳያ? ተመልከቱትማ። አሁን እኛንስ መስቀል ጌታችን መድኃኒታችን ሙቶበት ስላዳነን ነው። አሁን መስቀልን መላእክት ምን ጥቅም አግኝተውበት? እነሱ አልሞቱ ወይም ደግሞ ለእነሱ አልሞተላቸው ኢየሱስ ክርስቶስ። ለምንድን ነው እነሱ መስቀሉን ያከበሩት? ለምን ይመስላችኋል? እንዴ እግዚአብሔር ያከበረውን ማክበር ግዴታ ስለሆነ ነው። እግዚአብሔር የከበረበት፣ እግዚአብሔር ያከበረው ብቻ ሳይሆን እርሱ የከበረበት ዝንቱ መስቀል መንበረ ነበልባል ዘኪሩቤል ቢጽ፣ ይሄ ነበልባላዊ መስቀል ሲያዩት እንጨት የሚመስለው እሳታዊ መለኮት ላይ የተሸከመው መስቀል የኪሩቤል ጓደኛ ነው ይላል የቤተክርስቲያናችን ሊቅ እንዲያውም አባ ጽጌ ድንግል። ተመልከቱማ፣ ከኪሩቤል ጋር እኮ ነው ያመሳሰለው። ስለዚህ ይሄ መስቀል በቅርጹ መስቀለኛ ቅርጽ ነው። ትርጉሙ ግን መስቀል እኛና እግዚአብሔር የተገናኘንበት መሰላላችን ነው። ይሰማል ምዕመናን? የመስቀል ትርጉሙ እኛ ከሰማይ የወረደው የሕይወት እንጀራ የተባለው ኢየሱስ ክርስቶስን የበላንበት ማዕዳችን ነው። ምዕመናን፣ መስቀል ሰውና እግዚአብሔር የታረቁበት የእርቅ፣ የፍቅር፣ የሰላም ቋንቋችን ነው። አታስታውሱም እንዴ? ክብር ይግባው አምላካችን መድኃኒታችን ኢየሱስ ክርስቶስ እየተገረፈ፣ ሥጋው ተቆራርሶ፣ ደሙ እየተንጠፈጠፈ፣ አጥንቶቹ እየተቆጠሩ፣ ምራቅ እየተተፋበት፣ ራቁቱን ቆሞ እንኳን መከራው እኮ አላለቀም ገና ሳያልቅ የሚያደርጉትን አያውቁምና ምን በላቸው? ምን በላቸው? ይህንን ቃል እግዚአብሔር በከንፈራችን ብቻ ሳይሆን በልባችን ይጻፍልን። እሺ ምዕመናን፣ የቤተ ክርስቲያናችን የነገረ ድነቱ ዋናው ማሰሪያው አንቀጽ ነው ይሄ። እግዚአብሔር እኛን ይቅር ባይለን ኑሮ እኮ ከእግዚአብሔር ጋር አንገናኝም ነበረ። እንዲህ በአምልኮት ሥጋውን መብላት ደሙን መጠጣት እኮ አንችልም ነበረ። በጥምቀት እኮ ልጅነትን አናገኝም ነበረ። እግዚአብሔር ይቅር ብያቸዋለሁ ስላለን እኮ ነው። እስቲ ይቅር ያለን በምሕረቱ የወደደንን እግዚአብሔር ሳትሰስቱ አመስግኑት እባካችሁ። ይሄ ቃል ዛሬም በእኛ ሕይወት ውስጥ መኖር የሚገባው ነው። መስቀል ታዲያ ይህ ብቻ አይደለም። የእግዚአብሔር ልጆች፣ የተዘጋው የገነት በር የተከፈተበት የሕይወታችን ቁልፍ ነው። ቅዱስ ያሬድ በመስቀሉ አርኀወ ገነተ ይላል። በመስቀሉ የገነትን በር 5500 ዘመናት በመጀመሪያዎቹ ወላጆቻችን ተዘግቶ የነበረው ገነት በመስቀሉ ተከፈተልን ይላል። አምላካችን መድኃኒታችን ኢየሱስ ክርስቶስ ገነትን ሲከፍተው ቅዱስ መስቀሉን እንደ ቁልፍ በመጠቀም ነው። ቤታችን የምንከፍተው በምንድን ነው? በምንድን ነው? የተዘጋው በር የሚከፈተው በምንድን ነው? በሰፈራችን ሰው በሚሰራው ሱቅ በሚገዛው ቁልፍ አይደለም። ገነት የተከፈተው አምላካችን በሞተበት ደግሞ ጠላት ዲያብሎስን ድል ባደረገበት ቅዱስ መስቀሉ ነው። ለዚህ ነው አመስግኑት የምንባለው። አመስግኑት። እግዚአብሔር የተመሰገነ ይሁን። ለዚህ ነው መስቀሉን የምናከብረው ምዕመናን። መስቀል ከእግዚአብሔር ጋር የተገናኘንበት፣ ሞትን ድል ያደረግንበት፣ ጠላታችንን ዲያብሎስን የምናስፈራራበት የክርስቲያኖች የጦር መሳሪያችን ነው። እሱ ይህንን ይፈራዋል። እሱ ብቻ አይደለም፣ ልጆቹም ይፈሩታል። በነገራችን ላይ ሰይጣን ሲባል አሁን ብዙ ጊዜ ሰው እንደው ምንድን ነው ያው የተለየ በዓይናችን የምናየው በእጃችን የምንዳስሰው እኮ ሊመስለው ይችላል አይደል? ሰይጣን አይታይም። ሰይጣን እጅና እግር፣ ዓይንና ጥርስ ወይም ደግሞ ምላስ አለው የሚባል አይደለም። ሰይጣን በተፈጥሮ አንድ አካል ነው። መሳሪያዎቹ ግን የእኛ መሳሪያዎች ናቸው። ሰይጣን ማማት ሲፈልግ ሌላውን እኛን ነው የሚጠቀመው። ሰይጣን መሳደብ ሲፈልግ እኛን ነው የሚጠቀመው። ሰይጣን መግደል ሲፈልግ እኛን ነው የሚጠቀመው። ሰይጣን ክፉ መስራት ሲፈልግ የእኛን ሕይወት ነው የሚጠቀመው። የእኛን አካል ነው የሚጠቀመው። እግዚአብሔር የሰይጣን መጠቀሚያዎች እንዳንሆን በቸርነቱ ይጠብቀን። ስለዚህ መስቀል ለዚህ ሁሉ እርቃችን፣ ለዚህ ሁሉ ሰላማችን ከእግዚአብሔር ጋር ያገናኘን ስለሆነ መስቀልን የክብር የጸጋ ስግደት እናቀርብለታለን ማለት ነው። መስቀል ዘላለማዊውን የእግዚአብሔርን ፍቅር ያገኘንበት ነው። የማንን ፍቅር? የማንን ፍቅር? የማንን ፍቅር? የእግዚአብሔርን ፍቅር። ከትላንት ዛሬ የማይጎድል፣ ከዛሬ ነገ የማይሸሽ፣ ሁልጊዜ ስናገኝም ስናጣም በአንድ አይነት ፍቅር የሚወደን፣ ትቢያ ላይ ብንወድቅም በሰገነት ላይ ብንመላለስም የማይለዋወጥ ፍቅር የሰጠን በመስቀሉ ነው። የእኛ አይነት ፍቅር አይደለም። ጠዋት አይተን ማታ የምንሸሸው ፍቅር አይደለም። ሲያገኝም ስናገኝ የምንከተለው፣ ሲያጣ የምንሸሸው ፍቅር አይደለም። እግዚአብሔር በሁሉም መንገድ የሚወደን ሁልጊዜ ከነበደላችን ቅዱስ ዮሐንስ አፈወርቅ እንዳለው ወኢተቀየመነ በኃጢአትነ ፍጹመ ንማስን፣ ፈጽመን እንጠፋ ዘንድ በኃጢአታችን አልተቀየመንም። ከነበደላችን ከነኮተታችን ከዛሬ ነገ ይመለሳሉ እያለ ዕድሜን ንስሐ እየሰጠ የሚያኖረን እኮ የእናታችን የድንግሊቱ ልጅ የቤተልሔሙ እንጀራ መድኃኔዓለም ነው። እስቲ አመስግኑ። ስለዚህ ለእናታችን ለድንግል ማርያምና ለቅዱስ መስቀሉ የክብር የጸጋ ስግደት ምን እንበል? ምን እንበል? እንስገድ። እንግዲህ ስለ መስቀል የእናታችን የድንግል ማርያም እንግዲህ እናትነቷን ዘላለማዊ ድንግልናዋን ኦርቶዶክሳዊት ቤተ ክርስቲያናችን ሁሉ ጊዜ ትነግረናለች። ምስለ ፍቁር ወልዳ በመንበሩ ላይ የምናያት ነገር ግን የቅዱስ መስቀሉ ደግሞ የምናከብርበት ከእናታችን ከድንግል ማርያም ጋር የሚቀራረብበትን መንገድ በጥቂቱ ተመልክተናል። እንግዲህ በተለይም የእግዚአብሔር ልጆች ትላንትና እንደሰማነው ይሄን የመሰለ የይቅርታ የፍቅር የሰላም መስቀል ነው እንግዲህ አይሁድ የቀበሩብን። ሰምታችሁታል። ትላንትና መስቀሉን አይሁድ ቀበሩት። እሌኒ ደግሞ የሰላምና የፍቅር እናት የሆነችው እሌኒ የተቀበረውን መስቀል አወጣችልን። ሰምታችሁታል ታሪኩን አይደል ምዕመናን? እንግዲህ ከእሌኒ የምንማረው ነገር እኮ አለ። እኛም ዛሬ ምናልባት የተቀበረውን የእንጨቱን መስቀል ወደ ሀገራችን ወደ ኢትዮጵያ የገባውን ወደ ግሸን አምባ ደብረ ከርቤ ያለውን የሄደውን እሱን መስቀል ቆፍረን ማውጣት አይጠበቅብንም። ምክንያቱም እሌኒ ስላወጣችው። ዛሬ እንግዲያውስ ከእኔና ከእናንተ የሚጠበቅብን ቆፍረን ልናወጣው የሚገባን የተቀበረብንን የአባቶቻችንን አንድነት ማውጣት አለብን። አይመስላችሁም? አይመስላችሁም ወይ? የተቀበረውን እግዚአብሔር በመስቀል ላይ የሰጠንን እውነተኛውን ፍቅር ከተደበቀበት ማውጣት አለብን። አይመስላችሁም ወይ? የእግዚአብሔር ልጆች፣ እውነት ለመናገር እግዚአብሔር የሚያሳዝነውን ክፉን ነገር ቀብረን ከእግዚአብሔር የምንገናኝበትን መልካሙን ነገር ቆፍረን ማውጣት አለብን። ዛሬ እኔና እናንተ የኃጢአትን ካባ አውልቀን ጥለን በእውነት ወደ እግዚአብሔር የሚያቀርበንን የጽድቁንን ሻማ ከወደቀበት ማንሳት አለብን። እግዚአብሔር እኮ ዛሬ እኔና እናንተን መልካምነቱ ስላለን ሳይሆን በቸርነቱ ነው ከዚህ ያቆመን። አይመስላችሁም? እንዲሁ አንድ ነገር ትዝ አለኝ። እዚህ ሀገር እዚህ ገበያ ቦታ ላይ ነው ብዙ ጊዜ የማየውና ገብታችሁ ስትወጡ ያልተገባ ነገር ሰው ይዞ ከወጣ የሚጮህ ነገር አለ። አላጋጠማችሁ? ሰው የማይገባ ነገር ይዞ እንዳይወጣ ማለት ነው።
ያልታዘዘውን ነገር እንዳያደርግ ሰው ቤቱም የማይፈቅደውን ሕጉም የማይፈቅደውን ነገር እንዳይሰራ ልክ ያ ነገር ይጠብቀዋል። ሲወጣ ያን ነገር ከሰራ ምን ይሆናል ማለት ነው? ምን ይሆናል? ይጮሃል። ይህ እኮ ነው። እግዚአብሔር ቸርነት ለመግለጽ ነው ያመጣው፣ ዝም ብዬ አይደለም። እስኪ አስተውሉ ክርስቲያኖች። አሁን እዚህ የተሰበሰብነው እግዚአብሔርን በዓመት አንዴ በሳምንት የምንበለው ደስ ብሎን እየመጣን የምናመሰግን የምናመልክ ሰዎች አሁን በጣም ጥሩ ጥሩ መልካም ሰዎች ሆነን ይመስላችኋል? ወደ መቅደሱ እንደው ዘው ብለን የምንገባው ማን ቸር ስለሆነ ነው? አሁን በሩ ላይ እግዚአብሔር ልክ እንደዛች እንደ ገበያዋ ቦታ የምትጮህ ነገር ቢያቆምብንና የማይገባ ስራ የሰራ ሰው ሁሉ ሲመጣ የሚጮህ ቢሆን ማን ይገባ ነበር ወደ መቅደሱ? ማን ይገባል? እስቲ ንገሩ፣ ማን ይገባ ነበር? እውነት ለመናገር መቼም ችግራችን አውልቀን እንምጣ አንልም፣ ግን በዚህ ምክንያት ብዙዎቻችን እንቀር ነበር አይደል እንዴ? እንኳን እናንተ ምዕመናን ከእኛም ከካህናት ብዙ የሚቀር ነበር። እውነት ለመናገር እግዚአብሔር ግን ቸር ስለሆነ አቤት እግዚአብሔር፣ አቤት እግዚአብሔር፣ ሁላችንም ከነኮተታችን ብቻ ኢይፈቅድ እግዚአብሔር ለኃጥእ ሞቶ አላ ግብአቶ፣ እግዚአብሔር የኃጢአተኛን መመለስን እንጂ መሞትን አልፈልግም ብሏልና በቸርነቱ ንስሐ ይገባሉ፣ ወደ እኔ ይመለሳሉ ብሎ በፍቅር ይቀበለናል። አመስግኑት እባካችሁ ይህንን አምላክ። ይሄ ነው የእግዚአብሔር ልጆች የመስቀሉ በረከት። እንግዲህ በመስቀሉ ላይ እንጨቱን ብቻ አይደለም የምንመለከተው። በመስቀሉ ላይ እንደነገርኳችሁ ይቅርታው አለ። በመስቀሉ ላይ የአምላካችን ፍቅር አለ። በመስቀሉ ላይ ለዓለም ሁሉ የሰጠው ሰላም አለ። በመስቀሉ ላይ ሕዝብና አሕዛብን፣ አይሁዳውያንና ሳምራውያንን አንድ ያደረገበት አንድነት አለ በመስቀሉ ላይ። ይህንን መስቀል እኔና እናንተ በአንገታችን ብቻ ማንጠልጠል ሳይሆን ይሄ ለምልክት ነው፣ በልባችን ማሰር አለብን። አይመስላችሁም? የይቅርታውን መስቀል ማሰር አለብን በልባችን። የሰላሙን መስቀል ማሰር አለብን። የፍቅሩን መስቀል ማሰር አለብን። የአንድነቱን መስቀል በልባችን ማሰር አለብን። መድኃኔ ዓለም የሞተው ለዚህ ስለሆነ እኛም ደግሞ የእርሱ ልጆች ስለሆነ ለማርያምና ለቅዱስ መስቀሉ እንስገድ። ለማንና ለማን? ለማንና ለማን? ለማንና ለማን? ለማርያምና ለቅዱስ መስቀሉ። ሌላው ቅዱስ መስቀሉ አሁንም ደግሞ ተጨማሪ ታሪኩ እናታችን ድንግል ማርያም ቅድም በቅዳሴው ላይ ብፁዕ አባታችን ሲያነቡት እንደሰማችሁት እዚህ በዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ እናታችን ድንግል ማርያም እንካችሁ ብሎ በእናትነት የሰጠበት መስቀሉ ቃል ኪዳናችን ነው። እባካችሁ አመስግኑ። ይሄ ነው። በተረት አይደለም የተሰበሰበው እንደሚሉት፣ በልማድ አይደለም የመጣ ነው። አባቶቻችን ሲያደርጉ ስላየን ብቻ አይደለም። ቤተ ክርስቲያን ዕለት ዕለት ስለምትነግረን፣ ወንጌሉ ስለተነበበልን፣ ስለተማርን፣ ቤተ ክርስቲያን ስለምታስተምረን እያወቅንና ልናውቅ ነው የመጣ ነው። ይሄ ነው ታሪካችን። ይሄ ነው የመስቀሉ በረከት። ይሄ ነው የቅዱሳኑ የእናታችን የድንግል ማርያም በረከት። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እንግዲህ እኔና እናንተ ዛሬ በዚህ ዘመን እንደተባለው የተደበቀብን ከእኛ የሸሸብን ነገር ካለ በእግዚአብሔር ቸርነት ወደ እኛ መልሰን እግዚአብሔር ደስ የሚሰኝበትን መልካሙን ነገር ይዘን እንድንመላለስ የአምላካችን የእርሱ ቅዱስና መልካም ፈቃዱ ይሆንልን። ትላንትናም ከትላንት ወዲያም በእውነት የመስቀሉን በዓል በእግዚአብሔር ቸርነት በደመቀ ሁኔታ ኦርቶዶክሳዊት ቤተክርስቲያናችን አክብራለች። ደስ ይበላችሁ፣ እልል በሉ። ጠላት ቢበዛባትም እሷ ጠላት የምትለው የሌላት፣ ነገር ግን ጠላት የሚበዛባት እንዳልኳችሁ በቅድሙ ከመናፍቃኑ ዘመን ጀምሮ ኢየሱስ ክርስቶስ ማስተማር ከጀመረበት ጊዜ ጀምሮ፣ ምን ማስተማር፣ ገና ቤተልሔም ሲወለድ ጀምሮ ክርስትና ጠላት ነበረበት። ይገርማቸዋል እንዴ! በሰፈር በቤት እኮ እንዳይወለድ ብሎ በቤተልሔም በዋሻው በከብቶቹ በረት እኮ እንዲወለድ ያደረጉት ምንም እንኳን የትንቢቱ ፍጻሜ ሊደርስ ቢሆንም፣ ነገር ግን እነሱ እምአልቦሙ መካን ውስተ ማኅደሮሙ፣ ለእነርሱ የሚሆን ለእናትና ለልጇ ማደሪያ ስለሌላቸው ነው። የእግዚአብሔር ልጆች፣ ክርስትና እየተገፋን እግዚአብሔር ጋር የምንደርስበት ማለት ነው። ክርስትና ማለት የምናብብበት የምናፈራበት መልካም ሰገነታችን ነው። ክርስትና ማለት ዛሬ እያለቀስን ነገ የምንደሰትበት ነው። ክርስትና ማለት ዛሬ ሙተን እንደ ኢየሱስ ክርስቶስ እንደ አምላካችን በኋላ የምንነሳበት ነው። ስለዚህ ይችንን ክርስትና እኔና እናንተ እንግዲህ ከመስቀሉ ጋር በልባችንን ስለን እንድናስቀምጥ እግዚአብሔር ይርዳል። አንድ ማስታወሻ ግን በሰሞኑ ካየሁት ነገር እኔ ኢትዮጵያ ላይ ነው የሰማሁት። ቤተ ክርስቲያናችን ኦርቶዶክሳዊ ሃይማኖታዊ በዓላችን በምናከብርበት ጊዜ ባንዲራ የሚባል አለ፣ ሰንደቅ ዓላማ። ሰንደቅ ዓላማው ሲወጣ ኧረ እንደዚህ ነው፣ የሕጉ አይፈቅድም፣ ሕገ መንግስቱ እንደዚህ ነው፣ በዚህ ወጥቶ በዚህ ወርዶ የሚባሉ ምክንያቶችን እንሰማለን። ይሄ የቤተ ክርስቲያን ኃላፊነት ነው። ምዕመናን፣ እውነት ለመናገር ቤተ ክርስቲያን ሕገ መንግስቱን አትቃወምም፣ የየትኛውንም ሕገ መንግስት። ነገር ግን ሊታወቅ የሚገባው መታወቅ ያለበት ግን ቤተ ክርስቲያኗ ራሷ ደግሞ የራሷ ሕገ መንግስት አላት። ግልጽ ነው፣ ግልጽ ነው ወይ? የኦርቶዶክሳዊት ቤተ ክርስቲያናችን ሕገ መንግስት ይታያቸዋል። ይሄ መጽሐፉ ነው። ይሄ መጽሐፍ ነው ሕገ መንግስቱ። እግዚአብሔር ሕዝቡን የሚመራበት፣ እግዚአብሔር እኛን የሚያስተዳድርበት፣ ኃጢአት አትስሩ የሚልበት፣ ኃጢአት ከሰራንም የምንቀጣበት፣ ወደ እግዚአብሔር የምንቀርብበት፣ ንስሐ የምንገባበት፣ ከእግዚአብሔር ጋር የምንገናኝበት፣ እግዚአብሔር እኛን የሚያስተዳድረን ሕገ መንግስት ነው የመጽሐፍ። ታዲያ ይሄ ሕገ መንግስቱ ምን ይላል? በዚህ በዘፍጥረት 9 ላይ ስትመለከቱ ስለ ሰንደቅ ዓላማ ያነሳሁላችሁ። ቤተ ክርስቲያናችን ሰንደቅ ዓላማ በምታወጣበት ጊዜ ማንንም ፖለቲከኛ ተጠግታ አይደለም። የፖለቲከኞችን ድምፅ ሰምታ አይደለም። ወይም የነገስታትን ኮቴ ተከትላ አይደለም። ቤተ ክርስቲያናችን ይህንን መጽሐፍ ቅዱስ ተከትላ ነው። ቤተ ክርስቲያናችን እግዚአብሔር ሄኖክ ከጥፋት ውሃ በኋላ ምድሪቱን ዳግመኛ አላጠፋትም ብሎ በዚህ ምልክት፣ በዚህ ሰንደቅ ዓላማ ምልክት እነሆ ቃል ኪዳኑን ስላጸናለት፣ ይህ ቃል ኪዳን ደግሞ በዚህ በእኛ በቤተ ክርስቲያን ሕገ መንግስት በመጽሐፍ ቅዱስ ስለሚገኝ ይህ የቤተ ክርስቲያናችን ትምህርት ሃይማኖታዊ ሕገ መንግስት ነው እንጂ ማንንም ተከትለን አይደለም። ዛሬ በየትኛውም ዓለም ያለው ሕገ መንግስት ሳይጸነስ ነው ይሄ የተጻፈው። የእግዚአብሔር ልጆች፣ ይሄ ቃል የተነገረው ለዚህ ነው። በልማድ አይደለም። እግዚአብሔር ስለቆራርጦ ቤተ ክርስቲያን እግዚአብሔር ስላስተማረን ነው። ነገ ዛሬ እስከ ዘላለም ድረስ የምንኖረው በዚህ ትውፊታዊ ስርዓት ነው። አይመስላችሁ? እግዚአብሔር የተመሰገነ ይሁን። ንስግድ ለመስቀል ወለማርያም ድንግል፣ ለማርያምና ለቅዱስ መስቀሉ የክብር የጸጋ ስግደት እንሰግዳለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን። ጨርሻለሁ።